የህብረት ስራ ማህበራት የተለያዩ ምርቶችን በአይነትና በብዛት ለህብረተሰብ በማቅረብ የዋጋ ንረትን ለመከላከል የማይተካ ሚናን እየተጫወቱ ነው። ከጥር 28 እስከ የካቲት 3 ሲካሄድ የቆየው የህብረት ስራ ማህበራት ባዛር ኤግዚቢሽንና ሲምፖዚየምም የዋጋ መረጋጋትን በመፍጠር ሂደት ከፍተኛ አስተዋጽኦን ያበረከተ ነበር ተብሏል። በአዲስ አበባ ኤግዚቢሽን ማዕከል የተከናወነው ባዛር የተለያዩ የፍጆታ ምርቶች በተመጣጣኝ ዋጋ ለህብረተሰቡ የቀረቡበት እንደነበርም ነው የተመላከተው።
ስንዴ፣ ጤፍ፣ ነጭ ጤፍ፣ ቀይ ጤፍና ገብስ፣ ጥቁር ገብስ፣ ነጭ ገብስ ወደ 6 7 አይነት ምርቶችን ነው ያቀረብነው እና ብዙ ሽጠናል፣ ብዙ ሄዶልናል።
ማርም ጤፍም ሁሉንም ነገር ይሄ የፍጆታ እቃዎችን በሙሉ ማግኘት የምትችይበት ቦታ ነው እና እንዲሁም ደግሞ ሳኮዎችም አሉ፣ የገንዘብ ቁጠባና ብድሮችም በዛ side ያየኋቸው አሉ። ሁሉም የሚሰጡት አገልግሎት በጣም ቆንጆ ነው። ምናልባት ማር በጣም ይረክሳል፣ ጤፍም ጥሩ ነው። Silver ራሱ ምንድን ነው ይሄ jewelry ዎች ራሱ በጣም በርካሽ እየተሸጠ ነው ያለው እና አነስተኛ ዋጋ ነው። የከተማውንም ገበያ በጣም የሚያረጋጋ ነውና የሚበረታታ ነው።
ሸማች እንደመሆናችን መጠን ጥሩ ነገር ነው ያየነው። ያው ገበሬው ጋር ነው በብዛት ያለው ምርቱ። እኛም ይዘን የመጣነውን ነገር ደስ ብሎት ነው ሸማቹ እንትን እያለ ያለው።
ይህ ኤግዚቢሽን በየአመቱ ይዘጋጃልና ሁልጊዜ እንመጣለን፣ እናየዋለን። ጥሩ ነው። ብዙ ነገሮች ከገጠርም ስለሚመጡ ደስ ይላሉ።
ከዚህ ባለፈ ባዛርና ኤግዚቢሽኑ ለሸማች ማህበራት የእርስ በርስ የገበያ ትስስርን የፈጠረ ስለመሆኑ ተነስቷል። የፍጆታ እቃዎችን በተመጣጣኝ ዋጋ እያቀረቡ የሚገኙ የህብረት ስራ ማህበራት ሊበረታቱና ሊጠናከሩ እንደሚገባም ነው የተጠቆመው። በሁሉም ክልሎች ያሉትን ማህበራት የሚያገናኘው እንዲህ ያለው የህብረት ስራ ማህበራት ኤግዚቢሽን ባዛርና ሲምፖዚየምም በየጊዜው ቢዘጋጅ ጥቅሙ ዘርፈ ብዙ ስለመሆኑ ነው የተመላከተው።
እስካሁን ከብዙ ማህበራቶች ጋር ትስስር ፈጥረናል ማለት ነው። አንደኛ እንታወቅም ነበረ። አሁን እኛ ጋር የሚገኘው እነሱ ጋር አይገኝም። ሌላ ህብረት ስራ ጋር ያለ ደግሞ እኛ ጋር አይኖርም ነበረ። አሁን ግን ከብዙዎች ጋር እዚህ ስለተገናኘን ስለተዋወቀን በጣም አሪፍ እድል ፈጥረውልናል።
ምናልባት ህብረት ስራ ማህበራት በሁሉም አቅጣጫ ሊበረታቱ ይገባቸዋል ብዬ አስባለሁ። ምክንያቱም ማህበረሰቡን በትልቅ ሁኔታ ነው እያገለገሉ ያሉትና ከተማው ላይ ካለው ገበያና አቅርቦት አንጻር ህብረት ስራ ማህበራት ትልቁን ሽፋን እየሸፈኑ ነው ያሉትና ተበረታቱ፣ አበረታቱ፣ መንግስት የሚደግፍ ህብረት ስራ ማህበራትን ነው የምለው።
በአመት አንዴ ከሚሆን እንደውም በ6 ወሩም በ3 ወሩም ቢሆን ሰው የበለጠ ተጠቃሚ ይሆናል እና ይሄ ጥሩ አይነት አገልግሎት ነው ብለን የምንገምተው።
የተባበሩት መንግስታት ድርጅት የአውሮፓውያኑን 2025 በዓለም አቀፍ ደረጃ የህብረት ስራ ዓመት እንዲሆን መወሰኑን ተከትሎ የዘንድሮ የህብረት ስራ ማህበራት ኤግዚቢሽን ባዛርና ሲምፖዚየም በልዩ ሁኔታ የተከናወነ እንደነበር የኢትዮጵያ ህብረት ስራ ማህበራት ኮሚሽነር አስረድተዋል።
እያንዳንዱ ማህበር ራሱ ተጠናክሮ የአባሎቹን ጥቅም የአባሎቹን መብት በመጥቀምና በማደራጀት ተባብሮ ደግሞ በሀገር ደረጃ ሊኖረን የሚችለው ትልቁ አደረጃጀታችን ምን ሊሆን እንደሚችል የምንወስንበት ዓመታት ከፊታችን እንዳሉ የሚያሳየን ነው።
ባለፉት ቀናት በተከናወነው የህብረት ስራ ማህበራት ኤግዚቢሽን ባዛርና ሲምፖዚየም ከ82 ሚሊዮን ብር በላይ የምርት ግብይት ስለመከናወኑም ነው የተገለጸው።